በህይወትሽ ላይ አሁን የ status ለውጥ አለ?
አዎ።
አዎ፣ ምንድን ነው?
አራተኛው ባል ማን ነው? ትዳሯ ፈረሰ፣ አይጸጽተኝም። የሜላት ነብዩ የትዳር እቅድ።
እግዚአብሔር አሁን እድሜ ማለት እድል ቢሰጥሽ ወደኋላ ተመልሰሽ ማስተካከል የምትችይው ጉዳይ ቢኖር የትኛውን የህይወትሽን ክፍል ማስተካከል ትፈልጊያለሽ?
ለዚህ ለሰይፉ ፋንታሁን እግዚአብሔር በህይወትሽ እንድታስተካኪ ጊዜ ቢሰጥሽ የትኛውን የህይወትሽን ክፍል ልታስተካኪው ትችያለሽ ብሎ ጠይቋታል። አነጋጋሪዋ ሜላትም ይህን መልስ ሰጥታለች።
ባስተካክለው ብዬ አላስብም። ምክንያቱም እግዚአብሔር የራሱ መንገድ አለው፣ የራሱ ህይወት የሚሰጠው ነገር አለና።
አነጋጋሪዋ ሜላት ቀጠል አድርጋም ያሳለፍኩት የትዳር ህይወት መቀያየር በሙሉ አይጸጽተኝም፣ እወደዋለሁ፣ ወደፊትም እወደዋለሁ ስትል መልስ ትሰጣለች።
ሁሉም ልክ ነው ህይወቴ ያለፈው። ስለዚህ የትኛውንም regret የማደርገው ነገር የለም። በጣም ነው የምወደው ወደኋላም ወደፊትም ከእግዚአብሔር ጋር።
የሰይፉ ቅኔ ብዙዎችን እያነጋገረ ይገኛል። ሰይፉ ፋንታሁን ተዋናይ ሜላት በህይወትሽ ውስጥ አዲስ ለውጥ አለ ወይ በማለት ይጠይቃታል። ሜላትም አዎ አለ በማለት መልስ ትሰጣለች። ሜላት አዎ በህይወቴ አዲስ ነገር ተፈጥሯል ካለች በኋላ ሰይፉ ፋንታሁን የተፈጠረውን አዲስ ነገር ንገሪኝ ይላታል። ሜላትም ለመመለስ ፈቃደኛ ሳትሆን ትቀራለች። ሰይፉ ፋንታሁንም ትዳር በማፍረስ የምትታወቀውን ጄኒፈር ሎፔዝን በማንሳት የሜላትን ትዳር ሁኔታ ሲሸረድድ ይታያል። እዚህ ጋር የሰይፉ ፋንታሁን ሀሳብ እናንሳው።
አሁን ጄኒፈር ሎፔዝ በቀደም ከቤን አፍሌክ ጋር ተለያየች እንደገና እና የአሜሪካን ሕዝብ አስተያየት ሳየው ግማሽ
ሰይፉ ፋንታሁን ንግግሩን በመቀጠል የአሜሪካ ሕዝብ የጄኒፈር ሎፔዝን ትዳር መፍረስን በሚመለከት የሰጣትን ሀሳብ እስኪ ያለ ባልና ያለ ፍቅር መኖርን በጥሞና ለራሷ ጊዜ ሰጥታ ትየው የሚል ነው በማለት ይናገራል።
ግንኙነት እስኪ የሆነ ጊዜ ራሷን ጥሞና ውስጥ ከታ ትየው የሚል comment ይበዛል። ምክንያቱም ጄኒፈር ሎፔዝ ቤን አፍሌክን ያገባችው ለሁለተኛ ጊዜ ነው።
ከዚህ የሰይፉ ፋንታሁን ንግግርና ከሜላት መልስ ብዙዎች የተረዱት የሜላት ትዳር እንደፈረሰና አነጋጋሪዋ ሜላት ትዳሬ ፈርሷል የሚል መልስ ለመስጠት እንደተቸገረች ነው። ሜላት ከብዙ ወንዶች ጋር የፍቅር ሕይወት በማሳለፏ አንዳንድ ወንዶች የራቁት ፎቶና ቪዲዮ እንለቅብሻለን እያሉ እየዛቱባት ይገኛል። በዚህም ሕይወቷ ክፉኛ ተመሰቃቅሏል። አርቲስት ሜላት ነብዩ የእርቃን ፎቶ ተልኮልኝ 200 ሺህ ብር ካላመጣሽ እለቀዋለሁ ተባልኩ ስትል በሚዲያ በአደባባይ ስትናገርም ነበር። ሜላት የራቁት ቪዲዮ እንዳይለቀቅባት ለፖሊስ ክስ ማቅረቧ ይታወሳል። ሆኖም ግን ፖሊስ የሜላት ነብዩን ስልክ ተቀብሎ የተለያዩ የቴክኒክ ምርመራ ቢያደርግም ግለሰቡ ማን እንደሆነ ሊታወቅ ባለመቻሉ ክሱ ሊቀጥል አልቻለም። ሜላት በበኩሏ ግለሰቡን በስም ጠቅሳ በሌሎች ሴቶች ላይም ተመሳሳይ ድርጊት ያደርጋል ብላ ለፖሊስ ብታስረዳም ማስረጃ ልታቀርብ ባለመቻሏ ክሱ ሊቀጥል እንዳልቻለ ተገልጿል። ከሰይፉ ፋንታሁን ቃለ መጠይቅ በኋላ ብዙዎች ሜላት አሁንም ትዳሯ እንደፈረሰ ከንግግሯ መረዳት እንችላለን የሚል ሀሳብ እየሰጡበትም ይገኛሉ። የሜላት ያሳለፈችው የፍቅር ታሪክ ምን እንደሚመስልም ሰይፉ ፋንታሁን ጠይቋታል። ሜላትም ከሞላ ጎደል መልስ ሰጥታበታለች። በሕይወትሽ አስቸጋሪ ወቅት ሊባል የሚችለው የትኛው ነው? የሰይፉ ፋንታሁን ጥያቄ ነበር። ሜላትም እንዲህ ስትል መልስ ትሰጣለች። ያው ሕይወት ብዙ ውጣ ውረድ አላት። አንዱን ስቤ የምነግርህ ነገር የለኝም። ብዙ አልፌያለሁ፣ ግን አሁን ላይ እወዳቸዋለሁ። ምክንያቱም አሁን ያለችውን ሜላት እንዲሰጠኝ አድርጎኛልና እግዚአብሔር ይመስገን ለበጎ ነው። ብዙ ነገር እንድማር አድርጎኛል ስትል ሜላት ትመልሳለች። ሰይፉ ፋንታሁን እግዚአብሔር እድል ቢሰጥሽ ማስተካከል የምትችይው ነገር ቢኖር የትኛውን የህይወትሽን ክፍል ማስተካከል ትፈልጊያለሽ? ሌላኛው የሰይፉ ፋንታሁን ጥያቄ ነበር። የሜላት መልስ ደግሞ እንዲህ የሚል ነው። የትኛውንም ባስተካክል ብዬ አላስብም። እግዚአብሔር የራሱ መንገድ አለው፣ የራሱ ህይወት የሚሰጠው ነገር አለ እና ሁሉም ልክ ነው በህይወት ያለፈው። ስለዚህ የትኛውንም regret የማደርገው ወይም የምጸጸተው ነገር የለም። በጣም ነው የምወደው።
ወደ ኋላ ወደፊትም የምወደው ህይወት ነው። ከእግዚአብሔር ጋር ምንም የማስተካክለው ህይወት የለኝም። ሰይፉ ፋንታሁን ጥያቄውን ቀጥሏል። እንዲህም ሲል ንግግሩን ቀጥሏል። ብዙ ጊዜ ሚዲያ friendly ነሽ፣ በሁሉም ህይወትሽ ውስጥ አለ። ቃለ ምልልሶችሽ አሉ፣ እያንዳንዱ የህይወትሽ እንቅስቃሴዎች አሉ። አንዳንዶች ከዛ ተነስተው ሁለት አይነት ጎራ ተከፍለዋል። አንዳንዱ እኔ ማድረግ የምፈልገውን ሰው ማወቅ የለበትም ይላል። አንዳንዱ ደግሞ ያለው ነገር የሚሰጥ አለ፣ ዝነኛ ሆኜ ግመል ሰርቆ አጎንብሶ አይነት ነው ይላል። በዚህ ጉዳይ ላይ አቋምሽ ምንድን ነው ሲል መልስሽን ይጠይቃል። የሰይፉ ፋንታሁን ጥያቄ ነው። በዚህ አቋምሽ ትቀጥያለሽ ወይስ ካሁን በኋላ ያለው የግል ህይወቴ ነው ብለሽ ትቀጥያለሽ? ሰይፉ ፋንታሁን ይቀጥላል። ሜላት ነብዩም የምናገረው ነገር በሚዲያ ገመናዎቼን መግለጽ ተመችቶኛል፣ የበጠበጠኝ ነገር የለም ስትል መልስ ትሰጣለች። በእርግጥ አንድ ሰሞን የሚከብዱ ጊዜያቶች ነበሩ፣ ግን ምንም አልተፈጠረም። የሰው ልጅ ስሜት ይቀያየራል። ነገ ላይ ያለኝን ስሜት አላውቀውም። ዛሬ ግን እንደዚህ እቀይረዋለሁ ያልኩት ነገር የለኝም። በህይወትሽ ላይ የ status ለውጥ አለ? የሰይፉ ፋንታሁን ጥያቄ ነበር። ምንድን ነውም ሲል ይጠይቃታል። እሷም ይለፈኝ የሚል መልስ ሰጥታለች። ሰይፉ ፋንታሁን የመናገር ችግር የለብኝም ብለሽኝ ነው በማለት መልሶ ይጠይቃታል። አይ ይቅርብኝ በማለት ሜላት መልስ ትሰጣለች። ሰይፉ በሜላት ህይወት ውስጥ የተከሰተውን አዲስ ነገር ለማወቅ ይፈልጋልና አብሯት የነበረውን ልጅ አንተ የምታውቀው ነገር አለ በማለት ይጠይቀዋል። የሜላት የሽቶ ማስታወቂያ ሰራተኛ ሞዴል ቪክም እኔ የማውቀው ነገር የለም በማለት መልስ ይሰጣል። ብዙ ባሎች በመቀያየር እውቅናን ያገኘችው ሜላት ነብዩ አሁንም በአነጋጋሪነቷ እንደቀጠለች ነው። ተዋናይት ሜላት ነብዩ በማህበራዊ ትስስር ገጽ ከአንድ ጉብል ጋር ፎቶ ተነስታ መልቀቋን ተከትሎ ሜላት ነብዩ ባል መቀየሩ ላይ አሁንም በርትታ ቀጥላበታለች የሚል አስተያየት እየተሰጠበት ይገኛል። ሜላት ነብዩ አራተኛ ባል ልታገባ ነው ወይ የሚል ጥያቄም ተነስቷል። ለዚህ ጥያቄ ለመመለስም ክፉኛ ስትሽኮረመም ታይታለች። ሜላት ነብዩ ከአዳዲስ ሞዴል ወንዶች ጋር በመታየቷ ምክንያት ብዙዎች ለሁለት ተከፍለው አስተያየት እየሰጡ ነው። ግማሹ ሜላትን በማድነቅ ይገልጻል፣ ግማሹ ደግሞ ከባህልና ከሃይማኖት የወጣ ባህሪ እንዳላት ይገልጻል። ሜላት ባል መቀያየሯ የራሷን ነፃነት የምታከብር ጎበዝ እንደሆነች ማሳያ ናት ብለው ለሜላት አድናቆት ሰጥተዋል። ሜላት ማለት እንደ ወርቅ እያንጸባረቀች ያለች የሴቶች ተምሳሌት ናት በማለት የሜላት አድናቂዎች ሀሳብ አስተያየታቸውን ሰጥተዋል። በሌላ በኩል ባል መቀያየር እንደ ትልቅ ጀብድ የሚመለከቱ ግለሰቦች ዝሙትን የማስፋፋት ዓላማ ያላቸው ግለሰቦች ናቸው። ይህ እኩይ ተግባር ሊቆም ይገባል በማለት የሜላት አድናቂዎችን የሚተቹ ግለሰቦች በሌላ ጽንፍ ላይ ወድቀዋል። ሜላት ነብዩ ባል መቀያየሯ ጸጸት ውስጥ እንድትገቢ አድርጎሻል ወይ ተብላ ተጠይቃለች። ሜላትም ባል መቀያየሯ ምንም አይነት ጸጸት እንደማይሆንባት በይፋ ገልጻለች። ያሳለፍኩት ህይወት በጭራሽ አይቆጨኝም ስትልም ትናገራለች። ከተለያዩ ወንዶች ጋር የፍቅር ህይወት ማሳለፏ የራሱ ደስታና ልዩ ጣዕም እንዳለው አስረድታለች። የባለፈው ህይወቷም እንደማይደብራት ገልጻለች። ሰይፉ ፋንታሁን ሜላት ነብዩን ከጄኒፈር ሎፔዝ ጋር አመሳስሏታል። ሰይፉ ባል በመቀያየር የምትታወቀውን ጄኒፈር ሎፔዝን እስኪ ያለ ባል መቆየት እንደሚቻል ለማወቅ ለራሷ ጥሞና ትስጥ የሚል ሀሳብ ከአሜሪካ ህዝብ ተሰጥቷታል ሲል ይናገራል። ሰይፉ በሾርኔ ሜላት ነብዩን ያለ ባል መቆየት እንደሚቻልሽ ለራስሽ ጊዜ ሰጥተሽ ተመልከቺው ያላት ይመስላል። በሰይፉ ፋንታሁን ከጄኒፈር ሎፔዝ ጋር የተመሳሰለችው ሜላት ነብዩ ልክ እንደ ጄኒፈር ሎፔዝ የቀድሞ ባሏን ሄኖክን ትመልሰው ይሆን ወይስ ሌላ ባል አግብታ ታሳየን ይሆን? ወደፊት የምናየው ይሆናል። ሜላት እስካሁን ድረስ በህዝብ የሚታወቁ ሶስት ባሎችን ያገባች ስትሆን አንድ ልጅም ለመውለድ ችላለች። ሜላት ነብዩ ስታገባም ስትፈታም የግል ገመናዋን ለህዝብ በማሳወቅ ትታወቃለች። ይህንንም ተከትሎ በማህበራዊ ትስስር ገጽ ላይ ኢትዮጵያዊቷ ጄኒፈር ሎፔዝ አሁንም ትዳሯ አልሰመረም እያሏት ነው። እሷ ግን ሰው የፈለገውን ቢያወራ እኔ ቦታ አልሰጥም ስትል በሰይፉ ሾው ላይ ገልጻለች። ተዋናይት ሜላት ነብዩ የአጼ ባካፋ ባለቤት በሆነችው በእቴጌ ምንትዋብ ዙሪያ የሚያጠነጥን ታሪካዊ ሁነትን የሚዳስስ ፊልም ለመስራት በዝግጅት ላይ እንደምትገኝ ከኤፍኤም አዲስ 97.1 መሰንበቻ ፕሮግራም ጋር ባደረገችው ቆይታ ተናግራለች።
ይህን ሀሳቧን በሰይፉ ሾው ላይም ተናግረዋለች። የፊልሙ መነሻ ሀሳብ ከእርሷ መምጣቱን የገለጸችው ተዋናይቷ ሙሉ የፊልሙ ጽሑፍ ተጽፎ እንደተጠናቀቀም በቆይታዋ ገልጻለች። ተዋናይት ሜላት ነብዩ በኢትዮጵያ የሚገኙ ትላልቅ ባለሙያዎች ለአዘጋጅነት መታሰባቸውን የገለጸች ሲሆን፣ አስፈላጊ ቅድመ ዝግጅቶች ሲጠናቀቁ የተመረጠው ሰው ይፋ ተደርጎ የፊልሙ የስራ ሂደት እንደሚጀምርም በቆይታዋ ተናግራለች። የፊልሙ አጠቃላይ መቼት ወይም ስፍራ በዋነኝነት በጎንደር ፋሲለደስ ቤተ መንግስት ውስጥ እንደሚከናወን በመግለጽ የቦታ ፈቃድን ጨምሮ ሌሎች ተያያዥ ጉዳዮች መጠናቀቃቸውን አስታውቃለች።